አንዳንድ ሀገራት ለመኖር ምቹ ናቸው። የተረጋጋ መንግስት፣ የተመጣጠነ የገበያ ዋጋ፣ የበዛ የስራ ዕድል፣ የማይሰበር የማህበራዊ ህይወት፣ ጠንካራ የጤና አጠባበቅ ስርዓት፣ ትምህርትና ጠንካራ ሀገራዊ ጥበቃ፣ በቂ የተፈጥሮ ቦታዎች፣ ለምሳሌ ያህል በቂ መናፈሻ ቦታ፣ ለጥበብና ለባህል ተገቢውን ቦታ የሚሰጥ። እነዚህ አደጉ የምንላቸው ሀገራት መለኪያና አንድን ሀገር ቤቴ ለማለትና ለመኖሪያ የተመቸ ለማለት የወጡ መስፈርቶች ናቸው። በሌላኛው ዓለም ምስል ስናይ ዜጎች በፖለቲካዊ ጠብ ምክንያት መኖር ሲያቅታቸው፣ የዋጋ ግሽበት ሲያንሰራፋ፣ የስራ አጥ ቁጥር ሲጨምር፣ የጤና አጠባበቅ ስርዓቱ የወረደ ሲሆን፣ ደረጃውን ያልጠበቀ የትምህርት ስርዓት፣ ያልተረጋጋ ጥበቃ፣ ማህበራዊ ህይወት የተዳከመ፣ ለጥበብ ድጋፍ የሚሰጥ፣ ሁሌም ችግር የማይጠፋባቸው ሀገራት ያላደጉ ሀገር ተብለው ተሰይመዋል። ለመኖር የማይመቹና የከፉ ሀገራትም ተብለው ደረጃ ወጥቶላቸዋል። የተለያዩ መስፈርቶች የተቀመጡበት የሀገራት መለኪያ የሰው ልጆች ከቀን ከቀን ኑሮ በማየት ለኑሮ ምቹ ናቸው አይደሉም ተብሎ ተለይተዋል። በዚህ መስፈርት Hanke Misery Index የተባለ ተቋም ሀገራት ባላቸው የኢኮኖሚያዊ ሁኔታ በማየትና ለሰው ልጆች የዕለት ተዕለት ኑሮ ዋናው የሀገራት ኢኮኖሚ መሆኑን በማንሳት በዚህ በመነሳት ለሀገራት ምቹነትና ምቹ አለመሆን ደረጃ ያወጣ ሲሆን፣ ሌላኛው ደግሞ የተባበሩት መንግስታት አካል የሆነው Human Development Index የራሱን መለኪያዎች አውጥቶ ሰይሟል። በዚህ መሰረት የሁለቱን ንጽጽር አውጥተን ሀገራትን እናያለን። በመጀመሪያ Human Development Index ያወጣውን ለመኖር የከፉ ሀገራት ዝርዝር እናያለን። በመጀመሪያ ኒጀር፣ ሴንትራል አፍሪካ ሪፐብሊክ፣ ቻድ፣ ብሩንዲ፣ South Sudan፣ ማሊ፣ ቡርኪና ፋሶ፣ ሴራሊዮን፣ ሞዛምቢክ እና ኤርትራ በዚህ ከ1 እስከ 10 ደረጃውን ይዘዋል። በዚህ ዝርዝር የመካከለኛው አፍሪካ ሀገራት የበዙና ኒጀር፣ ቻድ፣ ሱዳን፣ ማሊ፣ ቡርኪና ፋሶ የእርስ በርስ ጦርነት ላይ ስለሚገኙ፣ የሽብር ጥቃቶች፣ የብሔር ጠቦች፣ ከዛም አለፍ ብሎ በቸነፈር እየተጠቁ የሚኖሩባቸው፣ ባስ ብሎም አብዛኛው ዜጎች የትምህርት እድል የሚያገኙበት ለትንሽ ዓመታት ብቻ ሲሆን ጥሩ የሚባል ስራ የለም ለማለት በሚያስችል ሁኔታ አብዛኛው ነዋሪ ጥሩ ስራ ምን እንደሆነ የማያውቅባቸው ናቸው። በሚሊዮን የሚቆጠሩ ነዋሪዎች የድህነት ወለል በታች እየኖሩ ይገኛሉ። ኒጀርን እንደ ምሳሌ ስናነሳ አንድ የኒጀር ዜጋ በ average ስንወስድ ትምህርት የሚያገኘው ለ2 ዓመታት ብቻ ነው። ጠቅላላ ብሔራዊ ገቢዋ 1200 ዶላር ሲሆን አንድ ዜጋ ትምህርት የሚገባበት እድሜ በ average ሲወሰድ 13 ዓመት ሆኗል። በዚህ በመነሳት United Nation Human Development Index ደረጃውን አውጥቷል። የሃንኪ Misery Index ያወጣው ለመኖር ያልተመረጡ ሀገሮች ደግሞ ለየት ያሉ ናቸው። በአንደኝነት ያስቀመጠው ቬንዙዌላን ሲሆን በመቀጠል ዚምባብዌ፣ ሱዳን፣ የሰሜን አሜሪካዊቷ ሀገር ሱሪናም፣ ሊቢያ፣ አርጀንቲና፣ ኢራን፣ አንጎላ፣ ማዳጋስካር፣ ሊባኖን ከ1 እስከ 10 ያለውን ደረጃ ይዘዋል። ሃንኬ Misery የተባለው ድርጅት የተመሰረተው አርተር ኦኩን በተባለ አሜሪካዊ ኢኮኖሚስት እና የያሌ ዩኒቨርሲቲ ምሁር ነው። ይህ ተቋም 156 ሀገራትንም ካላቸው ኢኮኖሚያዊ አንጻር በማየት ለመኖር የማይመረጡ ሀገራት ለይቷል። በዚህ መስፈርት ያደረገው የስራ አጥ ቁጥር፣ የዋጋ ግሽበት መጠን፣ የባንክ የብድር መጠን እንዲሁም ጠቅላላ የሀገር ውስጥ ምርትን በማሰብ ኢኮኖሚያዊ ሁኔታን በማየት ደረጃውን አውጥተዋል። ከዚህ ዝርዝር ውስጥ ቬንዙዌላን ለማሳያ ስናይ ኢኮኖሚስቶች እንዳስቀመጡት የዋጋ ግሽበቱ 3.713% እየጨመረ፣ የስራ አጥ ቁጥር 50.3% እየጨመረ፣ የሀገር ውስጥ ምርት 30.9 ደርሶ ቬንዙዌላ ለመኖር የከፋ ሀገራት ዝርዝርን አንደኛ ደረጃውን ይዛ ክብረ ወሰኗንም ላለማሰበር ተግታ እየሰራች መሆኑን አስቀምጧል። ክቡራትና ክቡራን፣ ለዛሬ ይዘንላችሁ የቀረብነው ለመኖር የከፉ ሀገራት ዝርዝርን ነው። ሌሎች ተመሳሳይ ፕሮግራሞችን ወደ እናንተ ይዘን እስከምንመጣ ድረስ subscribe በማድረግ ከኛ ጋር ቤተሰብ ይሁኑ። Like እና share በማድረግ ቻናላችንን ያስተዋውቁ። ሌሎች አስተማሪ፣ አዝናኝ ፕሮግራሞችን ይዘን በድጋሚ እስከምንገናኝ ድረስ መልካም ቆይታ።
Go, go.